ካገኘው ታስተዋውቃችኋለሁ። አሁን በቃ ደህና ይደሩ።
እሺ ተረጋጊ ሀና። በቃ በቃ አታልቅሽ።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ ዛሬ እንግዲህ አዲስ ቪዲዮ እየላችሁ መጥቻለሁ እና ላይ ድራማ ይህንን ቪዲዮ like እያረጋችሁ እርግቤን ማነው እየደበደባት? እርግቤ ተምቹ አንስቷት ለእናቷ ቤት አድርሷታል። እናቷም ወይዘሮ ማለትም በጣም ነው የደነገጠችው። ግን ለምንድን ነው ሰላሜና ምንም አልመሰላትም። ሁሉም ነገር ቀለል ቀለል አርግታ ነው ያየችው። ምክንያቷ ምን ይሆን? ከመቼ ወዲህ ነው እሷ እንደዚህ የምትታመመው ብላ ነው ችላ ችላ ድንብላልን ውሃ አምጪላት እስቲ በያት እንኳን ስትባል ፈቃደኛ አይደለችም ሰላሚና። ለምን ይሆን? በመካከሉ ደግሞ እስቲ ሀናን እንደውላችሁ ጥሩልኝ፣ እኔ ምን ላድርጋት አትንቀሳቀስም እኮ ሰጥ ብላለች። ለምንድን ነው ሲባል ለምንድን ነው ሀና የምትጠራው ችግሩ ምንድን ነው ብላ ነበረ ሀና። ከዛ በኋላ ተምቹ እዛ ቁጭ ብሎ ነበረ። ተምቹ ደግሞ እሱ እዛ ቁጭ ሲል የምንድን ነው ማነች ሀና ብሎ ነበረ። በመካከሉ አንተ ሀናን ታውቃታለህ እንዴ ሲባል ነበረ። አይ እኔ አላቃትም ግን ሲባል ነው እየሰማሁት። ቸምሱ ነው ቸምሱ እያለ ነው። ስለዚህ ቸምሱ ሀና ልክ ልትመጣ ስትል እምቢ ብሎ እመጣለሁ ብሎ ላፍ ብሎ ሄደ። ሀና ትንሽ መታ ስታያት አይ የወደቀችበት ቦታ ነው እየተላላጠው፣ ግን አሁን ግዴታ ድንብላል ግዴታ በበረዶ እዚህ ጋር መታሸት አለበት ብላ ነበረ እየነገረቻቸው። አይ ከዛ በኋላ ደግሞ ሀና ከመቼ ወዲህ ነው እሷን የምታሳክመው? ሀናና እሷ ጥል ናቸው ብላ ሰላምና ስትናገር እንደዚህ አይደለም ሀና እኔ ጥላቴ አይደለች፣ ሀና እኔ ጠላቷ አይደለውም፣ ምንም አላረገችም። እኔ እሷ የፈለገችውን ህይወት እኔ አልፈልገውም። ካገኘችና ከቻለችበት ምንም ችግር የለውም ትሞክረው ብላ ነበረ። በመካከሉ ደግሞ ወይዘሮ ሜላት ሀይ ሀና አንቺ እኛን አትፈልግም እንዴ ብላት ነበረ። ለምንድን ነው አንቺ እኛን የማትፈልጊው አለቻት። ከዛ አክማት ስትሄድ ተነስታ ሆስፒታልም አልሄደችም፣ እዛው ወደ አልጋ ቤቷ ስትሄድ ከዛ በኋላ አንቺ እንዴት ነሽ ወይ ሀና እኮ ነች ያሳከመችሽ ሲለት ሀና ጠላቴ ነች፣ እንዳውም አባቷ እኮ ነው እያስደበደበኝ ብላ ለተምቹ ስትነግር ተምቹ ደግሞ እንደዚህ አትበይ ሀና ጥሩ ልጅ ነች ብሎ ሲያነጋግራት ነበረ። እሺ የሀናን ጥሩ ልጅ መሆኑን ታዩና በመካከላችሁ ያለውን ነገር እሷ በጣም ትትልቆቹ ሰዎች ሁሉ የሚያከብራት ሴት ስለሆነች እሷ ላይ እንደዚህ ለምንድን ነው ጥቁረት ያደረግሽው ሀና እያላት ነበረ። ሀና ላይ ጥቁረት እንዳታረጊ፣ ሀና ላይ ጥቁረት እንዳታረጊ ብሎ ነበረ። በመካከሉ ሀና ጠላቴ እኔ እኮ ሀና እንዴት ነው እኔን ማከም የምትችለው? ሀና ጠላቴ ነች፣ ደግሞ አባቷ እኮ ነው እንደዚህ ያስደረገኝ ብላ ለቸምሱ ተናግራ ነበረ። ቸምሱ በጣም ጥሩ ልጅ እኮ ነች፣ እንዴት ነው እንደዚህ የምትዩ? ትልቁም ትንሹም የሚወዳት ልጅ ነች ብሎ ተምቹ ነው ተናግሮ ነበረ። ግን እሷ በመካከሉ በጣም ከተምቹ ላይ ፍቅር ይዟታል። በመካከሉ ተምቹ ልትስመው ስትነሳ እረ በለው ምንድን ነው ብሎ ተምቹ ሳቀበት። ከዛ እሱ ከሳቀ በኋላ ደንግጣ ተመለሰች። ከዛ በቃ ሀና ደግሞ አባትሽን ወይዘሮ ማለት አባትሽን አስተዋውቂኝ እሺ እስቲ ብላ ስትጠይቀው ነበረ። ከዛ አባቷን ደግሞ ሀና ስትጠይቀው ሀና ተመልሳ ተው አባቴ እንደዚህ አይደለም፣ ለምንድን ነው እንደዚህ የምታረገው? አባቴ ይቅርታ አርግልኝ ብላ ሀና አባቷን ስትለምነው አባቷ ለሀና ይቅርታ አድርጓል። ከዛ ያቺ እኔን የምትፈልግ ሴትዮ አንተንም ትፈልጋል የምትፈልገው ሴትዮ አንተንም ስለምትፈልግ ተው አባቴ ልውሰድክ ስል አንቺ ግን እሺ ምንም ችግር የለውም እንሄዳለን። አንቺ እዛ ስትሄጂ እኛ ጋር መቀመጥ የለብሽም ሀንቾ ብሏት ነበረ። እሺ እሺ በለኝና ልውሰድክ እኔ ለመምጣቱ ምንም ችግር የለውም ብላው ነበረ። ከዛ ቃሏን አልሰበረችም፣ ወሰደችው። ሲተዋወቁ ወይዘሮ ሜላት አየችውና ሌላ ቦታ እርሶ የማቅህ ይመስለኛል ብላ ስታነጋግረው ነበረ። አይ እንደዛ አይደለም፣ ሌላ ቦታ አይደለም፣ ሐኪም ቤት ያኔ ስታሳክሚው ነበረ ስል አይ ከዛ በፊትም ቢሆንም ሳላቀው አልቀርም ብላ ስታነጋግረው ነበረ። ከዛ በኋላ ሀና ወደ ውጭ ስትወጣ ቡናና ትንሽ ቡና ድንብላል አፍልታ መረቅ መረቅ አርግታው ነበረ። ከተመራረቁ በኋላ ወይዘሮ ማለት ወደ ክፍል የሀናን አባት ወስደው ነበረ። ከወሰደችው በኋላ ስታነጋግረው እዚህ ጠባብ ክፍል ለምንድን ነው ያመጣሽ ልጄ ችግሩ ምንድን ነው ብሎ ሲጠይቃት ልጆቹ እንዳይሰማን እንዳይሰሙን ብዬ ነው። ልጆቹ ከሰሙን ጥሩ አይደለም። እኔና አንተ የሆነ የምንነጋገረው ነገር አለ እንነጋገር ስትለው ነበረ። እሺ ብሎ ሲቀበል ምንድን ነው ልጄ ብሎ ሲጠይቃት አንተ ሀናን ከየት ነው ያገኘካት? እንዴት ነው ያሳደግካት? ብላ ስትጠይቀው ወይዘሮ ማለት እኔ ሀናን ከአክሱም ሐውልት ነው ያገኘዋት፣ ወርቃ ነው ግን ፎቶዋንስ አለኮይ ስል እኔ ፎቶዋን የልጅነቷ ፎቶ እዛ የተነሳችው ደሴ ነው ያለሁት፣ ግን በቅርብ በሰው ማስመጣት ይችላለሁ እንጂ እዛ መሄድ አይቻልም ብሏታል። አንዳንድ ነገር ፎቶ አንቺ ስታስቢው ማን ነው ልጄ ልጅሽ የሚመስለው? ልብሽ ሲነግርሽ ማን ነው? እኔ ሀና ነው፣ ግን ሀና ላይ ብዙ ማስረጃ አላገኘውም ብላ ስታወራ እርግቤ እያዳመጠች ነበረ። በጣም በሚገርም ሁኔታ እየተወኑ ነው እንግዲህ። ዞሮ ዞሮ ኖላዊ ድራማ እንግዲህ ሀና ልጅ ሳትሆንም አትቀርም። አቶ ኖላዊም እንግዲህ ነገሮቹ ከየት አምጥቶ እንዳሳደጋት አቶ ኖላዊ ነገሮቹ ሙሉ በሙሉ እሱ ጋ ነው ያለው። ስለዚህ እንግዲህ ምንም ግራ የሚያጋባ ነገርም ከእንግዲህ በኋላ የሚፈጠር እያለ አይመስለኝም ውድ ተመልካች። ስለዚህ እንዴት እንዴት ነው ነገሩ? እንግዲህ እዚህ ጋር ማንም ሰው እየደነገጠም የለም። ሀና ጥሩ ልብ ያላት ልጅ ነች ትመስላለች። ትወናዋ ላይ በጣም አሪፍ ልጅ ነች ነው የሚመስለኝና እንግዲህ ይሄንን ቢሮ እናንተም ውድ ተመልካች YouTube manager ም ለምን share እንደማያደርግ እኔ አላቅም። ሰው እኮ ከፍ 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 ብሏል። እኔ ግን YouTube በጣም እምቢ ብሎኛል። ለምን እንደሆነ አላቅም። እየተመታ ሆኗል እና ምንም ቪዲዮ ምንም ነገር አይታይም። ሰው በሰው ቪዲዮም ቢሆን በጣም ፈመሷል። በጣም ጥሩ ደረጃ ላይ ነው ያለው። ኧረ በስማም፣ ኧረ በስማም። እና ውድ ተመልካች እና በሚቀጥለው ቪዲዮ ደግሞ አብረን እንግዲህ እስቲ እንገናኛለን። ቪዲዮ ተለቋል ይመስለኛል፣ አብረን እናያለን። እነሱ ቤት ላይም ሄዳችሁ መመልከት ትችላላችሁ። ወይዘሮ ማነች ድንብላልም በጣም እየተወነች ነው እና ሸጋ ልጅ ነች፣ በጣም ሸጋ።
አባዬ አብሮ ነው እንዴ?
ምን ነው ፈልገሻቸው ነው?
አያይ አይደለም፣ አንተን ነው የፈለግኩት አሴር።
እሺ ምን ነው?